ሰላም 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 ለእናንተ ይሁን ወገኖቼ፣ እንዴት ሰንብታችኋል? ራሴን እንግዲህ ለማስተዋወቅ ያህል ከዚህ በፊት በአካልም ያላገኛችሁኝ እንደዚሁም ደግሞ ይህንን ቻናል አግኝታችሁ የማስተላልፈውን መልእክት ያልተከታተላችሁ ብትኖሩ ስሜ አመዘነ ይባላል። የአንዲት ሚስት ባልና የሶስት ወንዶች ልጆች አባት ነኝ። ጊዜ ይህንን የምትከታተሉ ሰዎች ዛሬ የማቀርበው ርዕስ ቤተሰብን የሚመለከት ይሆናል ማለት ነው። ስለ ቤተሰብ ስንነጋገር ስለ ትውልድ እየተነጋገርን ነው። ስለ ቤተሰብ ስንነጋገር ስለ ሀገር እየተነጋገርን ነው። ስለ ቤተሰብ ስንነጋገር ስለ መጪው ትውልድ እየተነጋገርን ነው። ስለ ቤተሰብ ስንነጋገር ስለ እግዚአብሔር እቅድና ሀሳብ እየተነጋገርን ነው። ስለዚህ ስለ ቤተሰብ መነጋገር እንደ ቀላል ጉዳይ የምንመለከተው ነገር ሊሆን አይገባም ማለት ነው። በዚህ መንፈስ እንግዲህ ጥቂት ነገሮችን ዛሬ እንነጋገራለን። ለመሆኑ ቤተሰብ ምንድን ነው? ሁላችንም ቤተሰብ ምንድን ነው የሚለው ጥያቄ ወደኛ ቢመጣ ይህንን የምናስረዳበት የየራሳችን አገላለጽ ሊኖረን ይችላል። ከመጽሐፍ ቅዱስ ወይም ደግሞ ከመዝገበ ቃላት ብንነሳ ቤተሰብ የሚለው ቃል እንደ መዝገበ ቃላት አተረጓጎም አንድ ባልና ሚስት በጋብቻ ተጣምረው ልጆች ወልደው እና በአንድ ቤተሰብ ውስጥ ከልጆቻቸው ጋር የሚኖሩ ከሆነ ቤተሰብ ይባላሉ የሚለው መደበኛ አተረጓጎም ነው። ከዚህ ሰፋ ያለው ደግሞ አተረጓጎም አንድ ባልና አንድ ወንድና አንዲት ሴት በጋብቻ ተጣምረው በእነሱ ዙሪያ ያሉ የስጋ ዘመዶቻቸው ሊሆኑ ይችላሉ። እናት አባት ሊሆኑ ይችላሉ። ወንድም እህት ሊሆኑ ይችላሉ። የልጅ ልጆች ሊሆኑ ይችላሉ። ማንኛውም የስጋ ዘመድ በዛ ቤት ጥላ ውስጥ የሚኖር ሁሉ እንደ ቤተሰብ ይቆጠራል። ስለዚህ አንዱ አተረጓጎም ይሄ ነው። ነገር ግን ሰዎች ቤተሰብን ከኢኮኖሚ ሁኔታ ወይም ከኢኮኖሚ ትስስር ተነስተው የሚተረጉሙበት ሁኔታ አለ። ከባህል ሁኔታ ተነስተው የሚተረጉሙበት ሁኔታ አለ። እንደዚሁም ደግሞ ከማህበራዊ አረዳድ ወይም ግንዛቤ ተነስተው የሚተረጉሙበት ሁኔታ መኖሩ መታወቅ አለበት። ስለዚህ በዓለም አቀፍ ደረጃ ለቤተሰብ የሚሰጠው አተረጓጎም ወይም ቤተሰብን የምንረዳበት መንገድ እንደየሰው ሁኔታ የሚለያይ በመሆኑና እንደዚሁም ደግሞ በዚህ ጉዳይ ላይ ጥናት የሚያደርጉና የሚተነትኑ ሰዎች እንደዚሁ የተለያየ አይነት አተረጓጎም ያላቸው በመሆኑ ዓለም አቀፍ የሆነ definition ወይም ደግሞ ትንታኔ የሚያስማማ ትንታኔ የለም። የሆነ ሆኖ በአማርኛችን ቤተሰብ የሚለው ቃል የሁለት ቃላት ግን ጥምር መሆኑ ግልጽ ነው። ቤትና ሰው የሚሉ ቃላትን እናገኛለን። ወይም ደግሞ ቤተሰብ፣ ሰብ የሚለው ግዕዝ ነው እና ቤትና ሰው የሚለውን ቃል እናገኛለን። ስለዚህ ሁለቱ ቃላት የሚሰጡን ትርጉም ምንድን ነው? የቤት ሰው የሚል ትርጉም ይሰጡናል። በአንድ ቤት ውስጥ የሚኖር ሰው ወይም ደግሞ የዛ ቤት የስጋ ዝምድና ያለው ወይም ልዩ ትስስር ያለውን የሰዎች ግንኙነት የሚያመለክት ነው ማለት ነው ቤተሰብ የሚለው ቃል። ቤት የሚለውን ቃል ስንመለከት በግዘፋ አካል ወይም ደግሞ በቁሳዊ ሁኔታ የምናየውን physical structure ወይም ህንፃ ወይም ጎጆም ቢሆን መኖሪያን የሚያመለክት ብቻ አይደለም ያለው ትርጉም። በመጽሐፍ ቅዱሳችን ሁለተኛ ሳሙኤል ምዕራፍ 3 ላይ ያለውን ቃል ምዕራፍ 3 ላይ ስንመለከት ስለ ዳዊት ቤትና ስለ ሳኦል ቤት ሁለቱን መሰረት አድርጎ የሚናገር ቃል አለ። የዳዊት ቤት እየበረታ የሳኦል ቤት ግን እየደከመ የሚሄድ ሆነ ይላል የእግዚአብሔር ቃል። ይሄ ቃል የሚያሳየን ምንድን ነው? ህንፃውን ማለት አይደለም። እየደከመ ሄደ ሲል physical structure ኡን አይደለም የሚያሳየው። የሚያሳየው በዳዊት ቤት ውስጥ ያሉትን የዘር ሐረግ ውስጥ ያሉትን ሰዎች ነው የሚያሳየን፣ ወይም በሳኦል ቤት ውስጥ ያሉትን በዛ ዘር ሐረግ ውስጥ ያሉትን ሰዎች ነው የሚያሳየን።
ስለዚህ የዳዊት ቤት እየበረታ ሄደ ካለ በዛ ቤት ውስጥ ያሉ ጀግኖች፣ በዛ ቤት ውስጥ ያለ ትውልድ፣ በዛ ቤት ውስጥ ያለ ልጆች፣ በዛ ቤት ውስጥ ያለ ሰራዊትን ነው የሚያመለክተው። በዛ ቤት አስተዳደር ውስጥ፣ በዛ ቤት የስጋ ወይም ደግሞ የትውልድ ሀረግ ውስጥ ያሉትን ሰዎች ነው የሚያመለክተው። ስለዚህ ቤት የሚለውን ቃል በራሱ የተለያየ definition ያለው ቃል ነው። የተለያየ አይነት አተረጓጎም ያለው ቃል ነው። ስለዚህ የቤት ሰው የሚለው ደግሞ ሁለቱ ሲጣመር እንደዚህ ጠለቅ ያለ ትርጉም ያለው ቃል ይሰጠናል። ነገር ግን ቤተሰብን ከዚህ ባሻገር፣ ከዚህ ከቃላቱ definition ባሻገር፣ ከቃላቱ ትንታኔ ባሻገር እንዴት ነው የምንረዳው? በምን ሁኔታ ነው ቤተሰብን የምንረዳው? ዋናው ነገር እሱ ነው። ስለዚህ በትክክል ሊያስረዳን የሚችለው ነገር ምንድን ነው ቤተሰብን የሚል ሀሳብ ከመጣ ቤተሰብን በትክክል ልንረዳበት የምንችለው ነገር መገለጫዎቹ ናቸው፣ ባህሪያቱ ናቸው። እንግዲህ ባህሪያቱ ሲባል በርካታ ነገሮችን ማንሳት የሚቻል ቢሆንም ነገር ግን በጣም ጥቂት ዋና ዋና የሆኑ እኔ የታዩኝን ጉዳዮች አነሳለሁ። አንደኛ የቤተሰብን ባህሪ ስንመለከት የእግዚአብሔር እቅድ ማዕከላዊ ተቋም ነው የሚል ግንዛቤ ይሰጠኛል ለእኔ። እግዚአብሔር ሰውን ሲፈጥረው በዓላማ እንደፈጠረው ሁላችን በመንፈሳችን በእግዚአብሔር ቃል እንረዳለን። ስለዚህ እግዚአብሔር purpose ካለው ሰው ላይ፣ እግዚአብሔር ዓላማ ካለው ሰው ላይ፣ እግዚአብሔር ዓላማ ካለው ትውልድ ላይ የእግዚአብሔር እቅድ ማዕከላዊ ተቋም ነው ማለት ነው። እግዚአብሔር አዳምና ሔዋንን ከፈጠራቸው በኋላ በኤደን ገነት ሲያኖራቸው ከተናገራቸው ነገር ውስጥ አንዱን ነገር ብቻ ላንሳ። ብዙ ተባዙ፣ ምድርን ሙሏት የሚል ነገር ተናገረ። ምድርን በመሙላታቸው እና ፍጥረትን በመግዛታቸው lead በማድረጋቸው እግዚአብሔር ያሰበው ነገር አለ ማለት ነው። እግዚአብሔር መጀመሪያ አዳምና ሔዋን ሲፈጥር እንደ ምሳሌያችን በመልካችን ሰውን እንፍጠር የሚል ቃል እንደተናገረ ሁላችን እናውቃለን። ስለዚህ እግዚአብሔር ዓላማ አለው ማለት ነው። ሰውን ሲፈጥር በመልኩ ሲፈጥር purpose አለው ማለት ነው። እግዚአብሔር ዓላማ አለው ማለት ነው እግዚአብሔር። ስለዚህ ቤተሰብ በአጠቃላይ ሲመሰረት፣ ገና ሲመሰረት አዳምና ሔዋንን ሁለቱን join በማድረግ ወይም ሁለቱን በመፍጠር ከአንድ በመፍጠር ቤተሰብ አድርጎ እንዳቋቋማቸው ወይም ደግሞ እንደ ተቋም establish እንዳደረገ የእግዚአብሔር ቃል ይነግረናል። ስለዚህ የእግዚአብሔር እቅድ ማዕከላዊ ተቋም ነው። እግዚአብሔር እቅዱ ሰው ነው። እግዚአብሔር ዓላማው ሰው ነው። እግዚአብሔር ሐሳቡ ሰው ነው። ድንጋይ፣ ተራራ፣ ወንዝ፣ ሸለቆ አይደለም እግዚአብሔር ሐሳቡ። እግዚአብሔር ዓላማው ሰው ነው። ለዚህ ነው ጌታ ኢየሱስ ክርስቶስ ወደ ምድር የመጣውና ከማርያም በመወለድ ሰው የሆነው ሰውን ለማዳን ነው። እና ሰው የእግዚአብሔር ፍጥረት ሁሉ ቁንጮ ነው፣ ዋና ማሰሪያ ነው። ሰው ሲፈጠር ፍጥረት ሁሉ ከተፈጠረ በኋላ መፈጠሩ ነገር ሁሉ ለሰው መፈጠሩን ነው የሚያመለክተው። ስለዚህ የእግዚአብሔር ዓላማ ሰው ነው። እና እኔ በአጠቃላይ መጽሐፍ ቅዱስን ከዘፍጥረት እስከ ራእይ ሳነብ የተረዳሁት ነገር የእግዚአብሔር እቅድ ማዕከላዊ ተቋም ነው ቤተሰብ የሚል ሀሳብ ነው የተረዳሁት። ሁለተኛ ቤተሰብ የፍቅር ማዕከል ነው። በቤተሰብ ውስጥ ያለ ፍቅር ከስጋ ዝምድና አብሮ ከማደግ፣ አብሮ ከመኖር፣ አንድ ሀሳብ ከመሆን፣ በባልና ሚስት መካከል ባለ ግንኙነት በመሳሰለው ሁሉ ሊገለጽ የሚችል ነው። አባትና እናት ልጆቻቸውን በእጅጉ በጥብቅ ይወዳሉ። እስከ ሞት ድረስ ይወዳሉ። ራሳቸውን አሳልፈው እስከ መስጠት ድረስ ይወዳሉ። እርግጥ መጽሐፍ ቅዱስ ጌታ ኢየሱስ ክርስቶስ ለቤተ ክርስቲያን ራሱን አሳልፎ እንደሰጠ ባልም እንዲሁ ሚስቱን ይውደድ ይላል። ስለዚህ ባል በዚህ ልክ፣ በዚህ level፣ በዚህ ስታንዳርድ ሚስቱን ይውደዳት ማለት ከምንም ነገር በላይ ዋና ጉዳይ በቤተሰብ ውስጥ ፍቅር መሆኑን ያመለክተናል። እና ቤተሰብ አብሮ የሚኖር፣ የአንዱ ህመም ለሌላው በደንብ የሚሰማው፣ አንዱ ሰው በሌላው ሰው ጫማ ውስጥ ራሱን አስገብቶ የሚያይ፣ እንደዚሁም ደግሞ አንዱ ስለሌላው ዋጋ ለመክፈል ፈቃደኛ የሆነ፣ ያለውን ነገር ሁሉ እስከ መጨረሻው ድረስ share ለማድረግ ለቤተሰቡ ፈቃደኛ የሚሆንበት ትስስር ነው። ስለዚህ ቤተሰብ የፍቅር ማዕከል ነው የምንለው ከዚህና ከሌሎችም ነገሮች ተነስተን ነው። ሌላው በሶስተኛ ደረጃ ቤተሰብ የሰማያዊው ቤተሰብ ነጸብራቅ ነው። ይሄ በምድር የምናየው ቤተሰብ የሰማያዊው ቤተሰብ ነጸብራቅ ነው የሚል ግንዛቤ አለኝ። ይህ ማለት እንዴት ነው? እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ ሆኖ አንድ አምላክ ሆኖ እንደ ቤተሰብ ይኖራል። ወልድ ስንል ልጅ ማለታችን ነው። መንፈስ ቅዱስ ከአብና ከወልድ የሚሰርጽ፣ እንደዚሁም ደግሞ አብ በአባትነት የሚኖር፣ ይሄ ግብራቸውን የሚገልጽ ወይም ተግባራቸውን የሚገልጽ ነገር ነው። ነገር ግን እነኚህ ሶስቱ አንድ አምላክ ሆኖ በአንድነት የሚኖሩ በመሆኑ እንደ ቤተሰብ ልንወስዳቸው እንችላለን። ከዚህ ባሻገር እንደገና ደግሞ እኛም ራሳችን የእግዚአብሔር የመንፈስ ልጆች በመሆናችን የእግዚአብሔር ቤተሰብ ተብለን እንጠራለን። ይሄ እንግዲህ በመንፈሳዊው ዓለም ወይም ደግሞ በመንፈሳዊው realm ያለ ቤተሰብ ነው። እና ምድራዊው ቤተሰብ ደግሞ የዚህ ሰማያዊ ቤተሰብ፣ የዚህ ዘላለማዊ ቤተሰብ ነጸብራቅ እንዲሆን ነው በምድር የተመሰረተው። ያንን ባህሪ፣ ያንን ፍቅር፣ ያንን አንድነት፣ ያንን ምሳሌያዊ ሕይወት እግዚአብሔር ሰውን ሲፈጥረው እኮ በአጭሩ ልንረዳ የምንችልበት ነገር ምንድን ነው? በመልካችን እንደ ምሳሌያችን እንፍጠር ነው ያለው አይደለ እንዴ? የእግዚአብሔርን መልክ እንደኔ ጥቁር፣ ጠይም፣ እንደዚህ አይነት፣ እግዚአብሔር እንደዚህ አይደለም። ይህንን እንድንመስል ሳይሆን የባህሪው ልንጋራቸው የምንችላቸውን ባህሪያት እንድናንጸባርቅ ነው። እግዚአብሔርን እንድንመስል ነው የተፈጠርነው። ስለዚህ ቤተሰብም የሰማያዊ ቤተሰብ ነጸብራቅ ነው። ሰው physically እያንዳንዱ ሰው እግዚአብሔርን እንዲመስል ተፈጥሯል። እንደዚሁም ቤተሰብም ሰማያዊውን ቤተሰብ እንዲመስል ነው የተፈጠረው። ስለዚህ የሰማያዊው ቤተሰብ ነጸብራቅ ነው እላለሁ ምድራዊ ቤተሰብ። ከዛ ባሻገር እንደገና ደግሞ የምንመለከተው ቤተሰብ የማህበረሰብ ወይም የህብረተሰብ ማህፀን ነው። ህብረተሰብ ልጆችን በአንድ ላይ አይወልድም። የህብረተሰቡ ትንሹ አካል የሆነው ቤተሰብ ግን ልጆችን ይወልዳል፣ ያሳድጋል፣ ይንከባከባል፣ ያስተምራል፣ ብቁ አድርጎ እድሜያቸው ጉልምስና ደረጃ ሲደርስ ከቤተሰብ በሚወጡበት ጊዜ የማህበረሰቡ አባል ይሆናሉ። ስለዚህ ቤተሰብ ለማህበረሰብ contribute ያደርጋል ልጆችን። ስለዚህ ማህበረሰብ የራሱ ማህፀን የለውም። ነገር ግን እንደ ማህበረሰብ አንድ ላይ ተሰብስቦ የሚወልደው ልጅ የለም። ልጆችን የሚወልድለት ለማህበረሰብ እያንዳንዱ ቤተሰብ ነው። ስለዚህ የማህበረሰብ ማህፀን ቤተሰብ ነው። ቤተሰብ ጠንካራ ልጆችን፣ ጀግና ልጆችን፣ ብልህ ልጆችን፣ አዋቂ ልጆችን፣ fulfilled የሆኑ adult ክርስቲያን የሆኑ ልጆችን ለማህበረሰብ contribute ያደርጋል። ስለዚህ ቤተሰብ የማህበረሰብ ማህፀን ነው የምንለው ለዚህ ነው። ብዙ የተለመደ አባባል አለ። ቤተሰብ የህብረተሰብ መሰረት ነው ይባላል። ይሄ ትክክል ነው። መሰረት የሚሆነው እንዴት ነው? ከዚህ ነው ተነስቶ ማህበረሰብ እዚህ ጋር አንድ ቤተሰብ አለ፣ እዛ ጋር ሌላ ቤተሰብ አለ፣ እዛ ሌላ ቤተሰብ አለ። ብዙ ቤተሰቦች ማህበረሰብን ይፈጥራሉ። እና ማህበረሰብ ደግሞ የሚራባው፣ የሚባዛው፣ ጥሩ ትውልድ የሚፈጥረው፣ ተኪ ትውልድ የሚፈጥረው፣ ጀግና ትውልድ የሚፈጥረው፣ አዋቂ፣ ጥበበኛ፣ ብዙ contribute የሚያደርጉ ትውልድ የሚፈጥረው በቤተሰቡ ማህበረሰብ ማህፀን ነው የምንለው ለዚህ ነው። ከዚህ ሌላ ቤተሰብ የትውልድ ቅብብሎሽ የሚከናወንበት ስፍራ ነው። ተመልከቱ፣ እያንዳንዱ ቤተሰብ ለልጁ ምን ላውርሰው ብሎ ይጨነቃል። እውቀት፣ ገንዘብ፣ ባህል፣ እሴት፣ ያለውን ነገር ሁሉ ለልጆቹ ይሰጣል። ስለዚህ አባትና እናት ያረጃሉ፣ function የሚያደርጉበት ጊዜ ያልፋል። ስለዚህ የሚቀጥለው ትውልድ እነሱን ተክቶ ይቆማል ማለት ነው። የሚቀጥለው ትውልድ through time ይህንን እየተቀበለ፣ ይህንን culture እየተቀበለ፣ ይህንን heritage እየተቀበለ፣ ይህንን ቅርስ፣ ይህንን እሴት፣ ይህንን እውቀት እየተቀበለ ራሱን ሙሉ ሰው በማድረግ ተቀብሎ እንደገና በአንድ ጊዜ ደግሞ ተክቶ ቆሞ እናገኘዋለን። ስለዚህ ቅብብሎሹ የሚከናወነው የት ነው ማለት ነው? እዛ ቤተሰብ ውስጥ ነው የሚከናወነው። ሌላው ቤተሰብ የስነ ምግባር ሀሁ የሚቆጠርበት ቦታ ነው። በቤተሰብ ውስጥ ልጆች ስነ ምግባር ይማራሉ። ገና ሕፃናት ሳሉ አድርግና አታድርግን ይማራሉ። ክፉና ደግን ይለያሉ። የማህበረሰብ እሴቶችን ያውቃሉ። ገና ትንንሾች እያሉ መልካምነትን፣ ደግነትን፣ በጎ ሕሊናን ያገኛሉ። ስለዚህ ይህንን የሚወርሱት እዛ ቤተሰብ ውስጥ ነው። የአንድ ማህበረሰብ ጥሩነት የሚለካው አማካይ በሆነ ቤተሰብ ነው። አንድ አማካይ የሆነ ቤተሰብ ጥሩ ቤተሰብ ነው ከተባለ በማህበረሰብ ውስጥ ጥሩ ሰዎችን contribute አድርጓል ማለት ነው። ብዙ ጥሩ ቤተሰቦች ደግሞ ብዙ ልጆች contribute ካደረገው ማህበረሰቡ ጥሩ ይሆናል። ስለዚህ የስነ ምግባር ሀሁ የሚቆጠረው ቤተሰብ ውስጥ ነው። በተለይ ቤተሰብ ያላሳደጋቸው ልጆች በስነ ምግባር ደረጃ የምናየው ክፍተት አለ በእነርሱ ህይወት ውስጥ። ቤተሰብ ያሳደጋቸውና በተለይም ደግሞ ጥሩ ስነ ምግባር ያለው ቤተሰብ ካሳደጋቸው ጥሩ ስነ ምግባር ያላቸው ልጆች ለማህበረሰቡ ይገኛሉ ማለት ነው። ሌላው ልጆች የሚወለዱበትና የሚያድጉበት ስነ ምህዳር ነው ቤተሰብ። ልጆችን ወልዶ ዝም ብሎ መጣል it's not common፣ አልፎ አልፎ የሚያጋጥም ቢሆንም ይሄ የተለመደ አይደለም። ቤተሰብ ያላቸው ልጆች፣ በተለይ እናትም አባትም ያላቸው ልጆች ጥሩ የእድገት ደረጃቸውን ጠብቀው የማደግ cognitive፣ spiritual፣ emotional፣ physical እድገታቸው ጥሩ ይሆናል። አንድ ቤተሰብ ለልጆቹ ያለውን ያህል መልካም ለማድረግና ልጆቹን እንደሚገባ ለማሳደግ እንደሚሞክር ምንም አጠያያቂ አይደለም። ከአቅሙ በላይ የሆነ ሁኔታ ከሌለ በስተቀር። እና ልጆች ተወልደው ሜዳ ላይ የሚጣሉ ቢሆን ኖሮ ያደጉና fulfilled የሆኑ ጥሩ ልጆችን ለትውልድ ወይም ለማህበረሰብ ማግኘት አስቸጋሪ ይሆን ነበር። ነገር ግን ቤተሰብ responsible ሆኖ ልጆችን ያሳድጋል። ከወለደ በኋላ የማህበረሰብ ናቸው ብሎ አውጥቶ አይጥላቸውም፣ ያሳድጋቸዋል፣ ይንከባከባቸዋል። እና ልጆች እዛ ይወለዳሉ፣ እዛ ያድጋሉ ቤተሰብ ውስጥ። ስለዚህ ይሄ ልጆች የሚወለዱበትና የሚያድጉበት ስነ ምህዳር ነው። መውለድ ራሱን የቻለ process አለው። ማሳደግ ደግሞ ራሱን የቻለ process አለው። እንዴት ነው ስናሳድግ ደግሞ ጥሩ አድርገን የምናሳድገው የሚለው ወደፊት ሰፋ ያለ ትንታኔ አድርገን የምንመልሰው ወይም የምናይበት ይሆናል። ቤተሰብ ከዚህ ባሻገር በሰው ልጅ ማህበራዊ ግንኙነት ታሪክ ውስጥ በመጀመሪያ ላይ የተመሰረተ፣ በሰው ልጅ ታሪክ ውስጥ ጥንት ገና ሰው ሲፈጠር ሰው የሚባል ነገር ስሙ ሲጠራ የተመሰረተ መሆኑ ብቻ ሳይሆን እርሱን የሚመስል ፈጽሞ የማናገኝለት፣ አቻ የማናገኝለት ጥብቅ ቅርርብ ያለው ትስስር ነው ቤተሰብ ማለት። ቤተሰብ ውስጥ ያለ ቅርርብ፣ ቤተሰብ ውስጥ ያለ ትስስር በምንም ሊተካ የሚችል አይደለም። ስለዚህ እዚህ ቤተሰብን የሚመስል ሌላ አይነት ትስስር ልናገኝ አንችልም። በኢኮኖሚ የተሳሰሩ ሰዎች ቢኖሩ ሲከስሩ ወይም ፕሮጀክታቸው fail ሲያደርግ ወይም ደግሞ በማንኛውም ሁኔታ አለመስማማት ሲፈጠር ይበተናሉ። ቤተሰብ ግን በምንም ምክንያት የማይበጠስ ትስስር ያለው በደም የተሳሰረ ነገር ነው። ቅርርባቸው ደግሞ ፍጹም ነው። ምንም በቤተሰብ ውስጥ የሚደበቅ ነገር እስከማይኖር ድረስ ግልጽነትና መያያዝ ያለበት ሁኔታ ነው።
እንግዲህ ስለ ቤተሰብ ይህን ያህል ካልን በዚህ ሀሳብ ላይ ተመስርተን ደግሞ ሌሎች ጉዳዮችን አንስተን በሚቀጥለው presentation ላይ፣ በሚቀጥለው በማቀርበው ቪዲዮ ላይ የምንመለከት ይሆናል። ለዛሬ እዚህ ጋር አቆማለሁ። ይህንን ቻናል በተከታታይ መከታተል እንድትችሉ subscribe ማድረግ አትርሱ። Subscribe ካደረጋችሁ ለሌሎች ሰዎች እንዲደርስ ማድረግ ትችላላችሁ። በዚህ ውስጥ ብዙ የወደቁ ትዳሮች፣ የተሰበሩ ትዳሮች፣ የተበላሹ ትዳሮች ይሰራሉ። ለብዙ ሰዎች የሚጠቅም ነገር ይተላለፋል። ስለዚህ ይህንን subscribe ማድረግና መከታተል ብትችሉ ለሌሎችም ሰዎች ጠቃሚ ነገርን ማስተላለፍ የምትችሉበት አውድ ይሆናል። ስላዳመጣችሁኝ በጣም አመሰግናለሁ። አከብራችኋለሁ። አገልጋያችሁ የምወዳችሁ አመዘነ ነኝ። ሰላም ሁኑ።